من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች፣ እንደምን ሰንብታችኋል? እንዴት ነበር ሳምንቱ? ይህ ሳምንታዊው በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ዛሬም ከዚህ ቀደም ከምንነጋገርባቸው ርዕሰ ጉዳዮች ጋር ተያያዥ በሆኑ አርዕስቶች ላይ ለመነጋገር ያው ስቱዲዮ ተገናኝተናል። የዘወትር እንግዳዬ ኢብራሂም አብዱልአዚዝ አብሮኛል። እንኳን ደህና መጣ።
እንኳን ደህና ቆየ።
ኢንሻአላህ እንግዲህ ውድና የተከበራችሁ ተመልካቾቻችን፣ በባለፉ ተከታታይ ፕሮግራሞች የሊበራሊዝም መሰረቶችን እየተመለከትን ነበርና በወፍ በረር ዋና ዋና የሚባሉ የሊበራሊዝም መሰረቶችን እያስቃኘናችሁ ነበረ። አሁን ደግሞ በሚኖረን ተከታታይ ፕሮግራሞች ደግሞ እነዚህን መሰረቶች በተለይ ዋና ዋና የሚባሉትን በተወሰነ መልኩ በጥልቀት ለመዳሰስ እንሞክራለን። ከእስልምና አኳያም በደንብ ምንዳሰሳቸውና ምንገመግማቸው ይሆናል ማለት ነው። ኢንሻአላህ እንግዲህ ዛሬ መጀመሪያ ላይ የተመለከትነውን rationalism አንዱ የሆነውን አንዱን የሊበራሊዝም መሰረትን ነው የምናስቃኛችሁ። እንግዲህ rationalism ከዚህ ቀደም ምን ማለት እንደሆነ፣ በሊበራሊዝም ላይ ያለውን ቦታ በተወሰነ መልኩ ወደ እናንተ አድርሰናል። ዛሬ እንግዲህ bro በ rationalism ዙሪያ ላይ በደንብ በጥልቀት ለመነጋገር ነው የተገናኘነው እና ያው rational መሆን ብዙ ጊዜ በሰዎች እንደ positive ነገር ነው የሚታየው አይደለ? እገሌ እኮ rational ነው ሲባል ምክንያታዊ ነው፣ እንደው ዝም ብሎ ግብታዊ አይደለም ከሚል አስተሳሰብ ጋር ይያያዛል። እና ምናልባት አንዳንድ ሰዎች rationalism ን አሁን ከኢስላም perspective አኳያ በተለይ ስንተች ካዩ ምናልባት ምክንያታዊነትን እየተቸን ነው ወይ፣ ምን ማለት ነው rationalism የሚለውን አስታውሰናቸው ብንጀምር፣ በምን አግባብ ነው እኛ የምንነጋገር የሚለውን ለማሳየት ማለት ነው።
መልካም። ምናልባት በተወሰነ መልኩ የአማርኛ ትርጓሜው በተወሰነ መልኩ ያስቸግራል፣ ግን ያው formal የሆኑ የአማርኛ ቃላትን ተጠቅመን ለመተርጎም ሞክረናል። Rationalism ን ምክንያታዊነት የሚል ትርጓሜ ነው የሚሰጡት። ይሄ ምክንያታዊነት የሚለው በትርጓሜ አንጻር ሲታይ አንድ ሰው አላማ ይኖረዋል፣ ግብ ይኖረዋል። ከዛ ለዛ አላማው መሳካት የሚወስነውን ውሳኔ ከአላማው አንጻር የተቀኘ ማድረግ ወይም ደግሞ በውሳኔውና በአላማው መካከል ተቃርኖ እንዳይፈጠር ማድረግ ማለት ነው። ይሄ ማለት ምን ማለት ነው? ግቡን ወይም ደግሞ እንደ ግብ አድርጎ ያስቀመጠውን መዳረሻ conclusion አድርገን ብንወስደው፣ ከዛ እዛ ግብ ጋር ለመድረስ የሚሄደውን መንገድ፣ የሚወስናቸውን ውሳኔዎች ደግሞ premises ወይም መነሻ ብለን ብንወስደው፣ በሁለቱ መካከል ህጸጽ ወይም ደግሞ ተቃርኖ ሳይኖር flow የተስተካከለ እንዲሆን ማድረግ ተደርጎ ይተረጎማል። So ምክንያታዊነት በጥቅሉ ከአንድ ግብ ከግብ ጋር የተያዘ እና ከዛ ወደዛ ግብ ለመድረስ ወይም ደግሞ ያንን ግብ ለማሳካት የምናደርገው፣ የምንወስናቸው ውሳኔዎች፣ የምናስባቸው ሀሳቦች፣ የምንራመዳቸው እርምጃዎችን ማስተካከል ጋር የተያዘ ነው። ከዛ ውጪ ግን የሰው ልጅን የአስተሳሰብ ደረጃ፣ የሰው ልጅን የአእምሮ ምጥቀት፣ የሰው ልጅን የሚያደርጋቸው ድርጊቶች፣ ህይወቱን በአጠቃላይ የተጠና፣ የተስተካከለ፣ በተቻለ መጠን አመክንዮ ላይ የተመረኮዘ ማድረግ ግን የሚገለጸው በዚህኛው terminology በ rationalism አይደለም። So ያኛው የዚህ የ more of ከማሰብ ጋር ከውሳኔ ተነጥሎ አጠቃላይ የአስተሳሰብ setup ኣችንን የሚገልጸው intellect ነው ወይም ደግሞ የማሰብ ልህቀት የሚለው ቃል ነው። So
በእስልምና አቅል የምንለው ነገር።
አቅል የምንለው ብዙ ጊዜ አቅልን rationalism ምናምን እየተባለ ይተረጎማል፣ ግን አይደለም። አቅል በጣም ሰፋ ያለ ነው። አቅል እንዴት ማለት መሰለህ፣ የህይወት ዘይቤ ነው። ይሄ የማሰብ ልህቀት ሲኖርህ የሆነ ቦታ ላይ የምትወስነውን ውሳኔ ብቻ ሳይሆን ህይወትህ በአጠቃላይ የ define የተደረገ መስመር ላይ እንደገና አመክንዮ ላይ የተመረኮዘ ሲሆን ነው ያ የምንለው ማለት ነው። So በዋናነት አሁን አንድ ሰው አስተሳሰቡ በጣም መጥቋል፣ የትምህርት ችሎታውንም ለመግለጽ ሊሆን ይችላል። ከንባብ ከሳይንስ ጋር ያለውንም ቁርኝነት ለመግለጽ ሊሆን ይችላል። Rationalism የሚለው ቃል በስፋት ጥቅም ላይ ይውላል። ግን rationalism እነዛን ነገሮች የሚያካትት አይደለም። የበለጠ intellectualism የሚለው ነው የበለጠ ይሄንን እንትን የሚለውም። ከዛ ውጭ ደግሞ system ኡም ራሱ intellect ና reason የምንለው አለ አይደለ? Reason በተወሰነ መልኩ ጠባብ ነው ምክንያት፣ intellect ግን የማሰብ ልህቀት በጣም ሰፊ ነው እና ስናወራ በጥሩም ሆነ በመጥፎም rationalism ን ስናነሳ ይህንን ትርጓሜ ግምት ውስጥ ማስገባት ያስፈልጋል። Intellectualism ን ወይም ደግሞ intellect ን አይደለም እየተቸን ያለ ነው፣ የማሰብ ልህቀትን አይደለም እየተቸን ያለ ነው። So ምክንያታዊነት በገቢርም እንደገና ደግሞ theoretically ም በዋናነት የተወሰነ ውስን የሆነ ቁንጽል የሆነን ነገር የሰው ልጅን ተግባር የሚገልጽ ነው። የሰው ልጅን ማንነት፣ ምንነትና essence የሚገልጽ አይደለም። Intellectualism ወይም ደግሞ intellect ግን የሰው ልጅን essence የሚገልጽ ነው፣ ማንነቱን የሚገልጽ ነው። So በዚህ መልኩ የምንረዳው ይመስለኛል። እስልምናም ከ intellect ጋር intellect ማዳበርን፣ intellect መገንባትን አንዱ ከመቃሲደ ሸሪዓ ውስጥ አንዱ እንትን አእምሮን መጠበቅ ሲባል intellect ን መጠበቅ ነው፣ reason ን መጠበቅ አይደለም፣ ወይም rationalism ን መጠበቅ አይደለም። እና ትልቅ ግቡ አድርጎም ነው የሚቆጥረው። ማበረታታት ብቻ ሳይሆን መጠበቅ አለበትም ብሎ ልክ ሌሎች ነገሮችን ህይወትን እንደመጠበቅ፣ እምነትን እንደመጠበቅ እኩል ዋጋ የሚሰጠው ነው እና ሁለቱን ለይተን መመልከቱ ተገቢ ነው።
በጣም ጥሩ። ይህን ግልጽ ማድረግ ለምን ያስፈልጋል? ያው ቁርአንን ስናነብ ብዙ ጊዜ የተለያዩ አያዎች ላይ አላህ ሊቀውሚን ያዕቂሉን እያለ፣ አፈላ ያዕቂሉን እያለ እንትን ይላል። ከአቅል ጋር የተያዘ አያስተነትኑምን የሚለውን ነገር። እና እስልምናም በባህሪው የሰውም ልጅ ማንነትም ስለሆነ ቅድም አንስተዋል፣ intellect ማንነት ነው፣ essence ነው እና ያን መጠበቅ ላይ focus ያደርጋል። እና እስልምና ያው ለ intellect የሰጠውን ቦታ ከግንዛቤ ውስጥ ከመክተት ጋር ስለ rationalism ስናወራ አሁን ባለው መልኩ ነው የሚሆነው። እስቲ ለማስታወስም እንዲረዳ rationalism እና ሊበራሊዝምን ምን አቆራኛቸው የሚለውን በተወሰነ መልኩ ብናነሳው፣ ምክንያቱም ሊበራሊዝም ከቆመባቸው ነገራቶች መካከል አንዱ rationalism ነው እና የተወሰነ እያየሁኝ ስለ rationalism አንዱ የ rationalism ትልቁ ወይም አንዱ የሚገለጽበት ምንነቱ ያው የሰው ልጆች reason ን ተጠቅመው ብቻ የሚበጃቸውን ነገር መምረጥ ይችላሉ። ስለዚህ ከላይ ከላይ ሲሉ እንግዲህ ብዙ ጊዜ religion ን፣ authority ዎችን ነው እና ማንም በዚህ ሂድ በዚህ ና፣ ይህን ብላ፣ ይህን ጠጣ፣ ይህን ልበስ፣ ይህን አትልበስ ብሎ ለሰው ልጅ የሚበጀውን ማንም ከሰው ልጅ ውጭ የሆነ አካል ሊነግረው አይችልም የሚል አንድ proposition አላቸው። እና አንዱ ይሄ ከሊበራሊዝም ጋር የሚያገናኛቸው አንዱ ድልድይ ይመስለኛል። ሊበራሊዝምም የሰው ልጅ በሁሉ ነገር ነፃ የማድረግ ሂደቶች አሉ እና እስቲ ምንድን ነው ጋብቻቸው?
ያው ቀደም ብለን በተወሰነ መልክ የሊበራሊዝምን ታሪካዊ ዳራንም ስናነሳ የሆኑ ታሪካዊ ሁነቶች እንዲፈጠር ያደረጉት ስርዓተ እሴት እንደሆነ ጠቅሰናል። እነዛ ታሪካዊ ዳራዎች ባይኖሩ እንደማይከሰት ወይም ደግሞ በሌላው የዓለም ክፍል ያልተከሰተበትን ምክንያት እነዛ ታሪካዊ ዳራዎች አለመኖራቸው ነው ብለናል እና ወደዛ ትንሽ መለስ ብለን እንትኑን ግንኙነቱን በደንብ ማየት የምንችል ይመስለኛል። ያው የአብርሆት ዘመን ላይ የተነሳ ሳይሆን በጣም እንዲጎላ የተደረገ ጽንሰ ሀሳብ ነው። ከዛ በፊት በግሪክም ልክ እንደ አንድ የህይወት መንገድ እንደ ፋሽን የሚታይ ነበረ ምክንያታዊነት። ከዛ ደግሞ ቀጥሎ በአንደሉሲያም ዘመን ምክንያታዊነት በጣም ተስፋፍቶ የነበረበት፣ የመስጂድ ሚንበሮች ላይ ሳይቀር ከዚህ ከምክንያታዊነት ጋር የተያዙ ጽሁፎች የሚነበቡበት የሚቀሩበት ተጨባጭ ተፈጥሮ ነበር። አዲስ አልነበረም። አዲስ phenomenon ወይም አዲስ ክስተት አልነበረም። ግን ደግሞ ከሆነ ታሪካዊ ክስተት ጋር ግን ተቆራኝቶ መጥቷል እዚህ ጋር እና ያ ታሪካዊ ክስተት ሊበራሊዝምን እንዲወለድ አድርጓል። ከዛ ውጭ ደግሞ ይሄ ምክንያታዊነትም የሊበራሊዝም መሰረት እንዲሆን አድርጓል። So አውሮፓ ወይም ደግሞ ምዕራብ አውሮፓ አካባቢ ላይ የነበሩ መሰረታዊ የሚባሉ ችግሮች ነበሩ። ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ችግሮች ነበሩ እና በዛን ወቅት የነበሩ ምሁራን ይህንን ችግር ሲያጠኑ የችግሩ ዋነኛ ምክንያት ነው ብለው የደረሱበት መደምደሚያ አንደኛው የ authority ጭቆና አለ፣ የስርዓት ጭቆና አለ። ይሄ ጭቆና በብዙ መልኩ ነው የሚገለጸው። ኢኮኖሚያዊ መልክ አለው፣ ማህበራዊ መልክ አለው፣ አስተሳሰብ ደረጃ ብዙ መልክ አለው ምናምን በተደጋጋሚ ስናነሳው ነበር እና የዚህ ሁሉ ምክንያቱ authority ው ወይም ደግሞ ከ authority ጋር የተገናኙ ነገሮች አይደሉም። ይሄ የዚህ ሁሉ ምክንያቱ ምንድን ነው? የሰው ልጅ አልበሰለም። ያልበሰለው ለምንድን ነው? በተለያዩ ነገሮች ተሸብቧል፣ እግሩ ታስሯል፣ እጁ ታስሯል፣ አእምሮ ታስሯል እና በፍርሃት ውስጥ ነው የሚኖረው። So እነዚህ ነገሮች ምንድን ናቸው ብለው ነው ያስቀመጡት። አንደኛው ሃይማኖት፣ በሌላ በኩል ደግሞ ስልጣን። ከሃይማኖት ሊመነጭ ይችላል፣ ከሞራልም ሊመነጭ ይችላል፣ ከማህበረሰብም ሊመነጭ ይችላል፣ በየትኛውም መንገድ ማለት ነው። So የሰው ልጅ በእነዚህ ሁለት ነገሮች እጁ ታስሯል፣ ተቆፍድዶ ተይዟል፣ ነፃ አልወጣም። So በዚህ ምክንያት መድረስ የሚችልበት ደረጃ ላይ ማደግ የሚችልበት ልክ ያክል ማደግ አልቻለም፣ ወይም ደግሞ መብሰል የሚችልበት ደረጃ ላይ መብሰል አልቻለም። ስለዚህ ችግሩ ይሄ ከሆነ ከሁለቱ ነገሮች የሰው ልጅ ማላቀቅ ያስፈልጋል። ስለዚህ ከሃይማኖት፣ ስልጣን ከሚባል ማንኛውም ወይም ደግሞ በማህበረሰብ ውስጥ የሚኖር ተዋረዳዊ የሆነ መዋቅር ማለት ነው። Like ስልጣን ሳይኖር ራሱ ተዋረዳዊ መዋቅሮች ሊኖሩ የሚችሉባቸው ተጨባጮች ይኖራሉ። ለምሳሌ ቤት ውስጥ የአባትና ልጅን ግንኙነት ብንመለከት በተዋረዳዊ መዋቅር ነው።
የአባትና የእናትም የእናትና የልጅንም ቢሆን ብንመለከት ተዋረዳዊ መዋቅር ነው። አያት ሲኖር ይሄ ተዋረዳዊ መዋቅሩ እየሰፋ ነው የሚሄደው። ትምህርት ቤት የመምህርና የተማሪ ግንኙነት አሁን ባለው ዘመን እየተቀየረ መጥቷል። ተዋረዳዊ ግንኙነት ነው። መስጊድ ውስጥ የአንድ ዓሊምና የደረሳው ግንኙነት ተዋረዳዊ ግንኙነት ነው። ማንኛውም አይነት ተዋረዳዊ ግንኙነት በሃይማኖትም ይሁን በሌላም መንገድ የሰው ልጅን የፈለገበት ደረጃ እንዳይደርስ፣ መሆን የሚችለውን እንዳይሆን አድርጎታልና አለመብሰል ውስጥ ከቶታል። So አሁን የምናያቸው ችግሮች ማህበራዊም ኢኮኖሚያዊም የመሳሰሉት ችግሮች ስረ ምክንያታቸው ይሄ ነውና ይሄንን መቅረፍና ይሄንን ማስተካከል አለብን ነው መነሻው። እዚህ ችግሩ ይሄ ነው ተብሎ ከተነሳ ወይም ደግሞ ይሄ ችግሩ ነው ተብሎ define ከተደረገ ቀጥሎ ምንድነው መፍትሄውን መጠቆም ነው የሚሆነው ማለት ነው። ስለዚህ የሰው ልጅ በሃይማኖትና በሌሎች ስልጣንና ተዋረዳዊ መዋቅሮች ታስሯል ከተባለ ቀዳሚው እርምጃ ምንድን ነው? ከዚህ ነፃ ማውጣት ነው። ከነዚህ ነገሮች እነዚህን ሰንሰለቶች መበጠስ ያስፈልጋል። So ይህንን የመበጠስ አንድ እርምጃ አለ። ከዛ ደግሞ የሰው ልጅን በአዲስ አረዳድ በአዲስ ትርጓሜ መልሶ መተርጎምም አስፈላጊ ነበረ። ይሄኛውን የሚታሰበው እነዚህን ችግሮችን አስወግዶ የሚፈለገውን ግብ እንዲያሳካ በሚያስችል መልኩ የሰው ልጅን መተርጎም አስፈላጊ ነበረ። So የዛኔ ለምንድን ነው የሰው ልጅ ከሃይማኖትም ከማህበራዊ መዋቅርም ከሌላም ስልጣንም ነፃ መሆን ያለበት ሲባል የተቀመጠው አንዱ justification የሰው ልጅ በራሱ አንደኛ ነፃ ነው፣ ሁለተኛ ምክንያታዊ ነው። ሁለቱ ነገሮች ናቸው። So የሚቆመውም ሊበራሊዝም እነዚህ ሁለት ምሰሶዎች ላይ ናቸው። ሌሎቹ ደጋፊ ምሰሶዎች ናቸው እና ነፃ ነው በተፈጥሮ፣ ምናልባት በሌላ ፕሮግራም እንመለከተዋለን ይሄኛው። ሁለተኛው ደግሞ ምክንያታዊ ነው። ከዛ ምክንያታዊነቱስ ከየት ነው የመነጨው? ከምንድን ነው የመነጨው? የሰው ልጅን ምክንያታዊ እንዲሆን ያደረገው ተፈጥሮ ውስጥ የሚገኝ በተፈጥሮ የወረሰው inherent የሆነ ነገር አለ ወይስ ከውጭ የሚመጣ ነው፣ የሚገነባ ነው ወይስ ምንድን ነው ለሚለውም ጥያቄ የተሰጠ ምላሽ አለ። ምንድን ነው? የሰው ልጅ በተፈጥሮ በባህሪው የራሱን ጥቅም አሳዳጅ ነው። So የራሱን ጥቅም የማሳደድ ሂደት የሰው ልጅን ምን ያደርገዋል? ምክንያታዊ ያደርገዋል። ስለዚህ ምክንያታዊነት አንድ በተፈጥሮ የሚገኝ ማንነት essence ሳይሆን ከሰው ልጅ አንዱ ባህሪ የራስን ጥቅም ከመፈለግ ባህሪ ጋር የሚተሳሰር የሚቆራኝ ተደርጎ ተተርጉሟል ማለት ነው። So ይሄ አስተሳሰብ በዛ በዘመነ አብርሆት ተፈጥሮ ለነበረው ችግር በሚሰጡ ምላሾች በነበሩ ክርክሮች መካከል የተወለደ አስተሳሰብ ነው። So አንዱ ነገር ምንድን ነው? ችግሮቹ ሲተነተኑ ወይም ደግሞ ችግሮቹን ለመረዳት ሙከራ ሲደረግ በዋናነት የችግሩ ቁሳዊ መገለጫዎች ነበረ ሲተነተኑ የነበሩት እና በተለይ ኢኮኖሚያዊ፣ ፖለቲካዊ ምናምን የሚባሉ የሚታዩ የሚለኩ የመሳሰሉት ቁሳዊ ችግሮች ነው የነበሩት። ስለዚህ ለቁሳዊ ችግሩ የችግሩ ምንጭ ከቁስ ይመነጫል በሚል ነው። So የሰው ልጅን የመረዳቱም ሂደት የሰው ልጅን ወደ ቁሳዊ ማንነቱ ባስጠጋ መልኩ የተደረገ ነበር የነበረው። በኋላ ላይ የመጡ የዚህ አስተሳሰብ የ rationalism ተቃዋሚዎች ወይም ደግሞ ሀያሲያን ተቺዎች አንደኛና በዋነኝነት የሚያነሱት ነገር rationalism የሰው ልጅን አንድ ባህሪ ወይም ደግሞ አንድ ተግባርን ይዞ የሰው ልጅ ይሄ ነው ብሎ የተነሳ የተሳሳተ አስተሳሰብ አድርገው ነው የሚመለከቱት። ስለዚህ የሰው ልጅ መንፈሳዊ part ኡ ወይም ክፍሉ፣ የሰው ልጅ ማህበራዊ፣ የሰው ልጅ ስሜታዊ የመሳሰሉት ነገሮች ግምት ውስጥ አልገቡም። So አንዱን ነገር ነው እንደውም በጣም ጥሩ ገለጻ ብዬ የምወስደው የሰይድ ሑሰን ነስሪ የኢራናዊ philosopher ሀሳብ አለ። የሰው ልጅን የዘመናዊ የሰው ልጅን ሰቆቃ የሚያትት ቆንጆ መጽሐፍ አለው እና አንድ የሚነሳው ምንድን ነው? ዘመናዊ ዓለም ወይም ደግሞ ሊበራል የምንለው ዓለም የሰው ልጅን ተርጉሞ የሰው ልጅን ይሄ ነው ብሎ ሲነሳ ምን አድርጎ ነው የተነሳው? ልክ ባህር አለ ለምሳሌ እና ባህሩን ለመረዳት ሞገዶቹን ወይም ደግሞ ከላይ የሚታየውን ነገር ሞገድ አሁን የሆነ ንፋሱ ከፍ ሲል የሚፈጠረው እንደ ማዕበል ያለው ነገር ነው። ያንን ብቻ ይዘህ ስትረዳው ባህሩ ምን ይሆናል መሰለህ? አንደኛ ከላይ ያለውን ነው፣ ከውስጡ ያለውን ዓለም ግምት ውስጥ አታስገባውም። ሁለተኛ ሞገድ በባህሪው የሚጋፋ አይደለ፣ የሚሄድ የሚንቀሳቀስ ምናምን ነገር። So ባህር እንዴት አድርገህ ነው የምትረዳው? በቃ የሆነ የሚሄድ የሚገፋ የሚንቀሳቀስ ሰላማዊ የሚሆንበትን የሆነበትን part አታየውም። ከዛ ውጭ ሞገድ በ external force ነው የሚፈጠረው፣ በንፋስ or በሌላ ነገር ነው እንጂ የባህሩ intrinsic ተፈጥሯዊ የሆነ መገለጫው አይደለም አይደለ? የባህሩ ውሃው፣ ጨው፣ ከውስጥ ያለው ተፈጥሮ የተቀመጠበት መንገድ፣ በእሳተ ገሞራ ነው የተፈጠረው፣ በምንድን ነው የተፈጠረው ምናምን የሚሉ ሌሎች ዝርዝር ነገሮች አሉ። እሱ ግምት ውስጥ ሳይገባ በ external force የተፈጠረው ግን ደግሞ ለመለካትም ለማየትም ቀላል የሆነ observe የምታደርገው እሱ ስለሆነ ማለት ነው። እና ያንን ተይዞ ነው የተተረጎመው።
የሚል ቆንጆ በሆነ መልኩ ይተረጉመዋል ማለት ነው። ስለዚህ ስናጠቃልለው ምክንያታዊነት የሰው ልጅን ውስን ተግባር ወይም ደግሞ ቁንጽል የሚባለውን ተግባር፣ በህይወቱ የሚወስናቸውን ውስን ውሳኔዎች ወይም ደግሞ ከባህሪው ብዙ ባህሪዎች አሉት፣ ስስታምነቱን፣ የራሱን ጥቅም ፈላጊነቱን ብቻ በመውሰድ ሌሎች አብረው ያሉ ባህሪዎችን ግምት ውስጥ ባለማስገባት የሰው ልጅን የመተርጎም ሂደት ነው። So በሂደት ወይም በሌሎች ፕሮግራሞች እንመለከተዋለን። Rationalism ሲባል አንድ የሰው ልጅ መገለጫ ሳይሆን ሰው ማለት ይሄ ነው የተባለበት ስሁት የሆነ በዘመነ አብርሆትን ጀምሮ አሁን ደግሞ በሊበራልም በዘመኑ ዓለምም በቃ የሰው ልጅ ማለት ይሄ ነው የሚባልለት አንድ የሰው ልጅ መግለጫ ጥቅል ተደርጎ ልንረዳው እንችላለን።
በጣም ጥሩ። እንግዲህ ሊበራሊዝም የሰው ልጅን ድጋሚ define ሲያደርግ ያደረገው መጨረሻ ላይ ሰይድ ሁሴን በሳቸው quote ያደረገው በጣም ተመችቶኛል። ልክ ከውጭ ያለውን ብቻ ተመልክቶ ውስጣዊ sense ኡን በዘነጋ መልኩ ይሄ ምንነቱን ያሳያል። ያው ከዚህ ቀደም መጀመሪያም ላይ እንዳነሳነው የእውቀት ምንጮችን ስንመለከት ቁንጽል ከሆነ የእውቀት ምንጫችን ያው conclusion ኣችን መዳረሻችንም ቁንጽል ነው የሚሆነው እና የሰው ልጅ ደግሞ የመሰለ ትልቅም ፍጡር እንደዚህ በተወሰነ ቁንጽል በሆነ interpretation ወይም ትርጉም ማብራራት ወይም ደግሞ መግለጽ ኋላም ላይ ይዟቸው የመጡ ብዙ ነገራቶች አሉ። በጣም ቆንጆ። ስለዚህ ቀጣይ ምናልባት ከእረፍት በኋላ ስንመለስ ከዚሁ ጋር ተያያዥ በሆኑ የሰው ልጅ የተዘነጉ ነገራቶችን አንድ ሁለት እያነሳን የምናወራ ይሆናል። ውድና የተከበራችሁ ተመልካቾቻችን ካፍታ እረፍት በኋላ ተመልሰን ውይይታችን የምንቀጥል ይሆናል። ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እየተነጋገርን የነበረው እንግዲህ ስለ rationalism ነበረ። Rationalism ን ቁንጽል የሆነ የሰው ልጅ ግምገማ ልንለው እንችላለን ወይ ትርጓሜ ልንለው እንችላለን። የሰው ልጅ ልክ እንደ ባህሩ ሞገድ ከላይ ብቻ ያየውን ተግባሩን ብቻ ተመርኩዞ እሱም ደግሞ ለሆነ external ለሆነ በሆነ አካባቢ ላይ ለነበረ ተጨባጭ ከሰጠው ምላሾች ግምገማ ተነስቶ የሰው ልጅ እንደዚህ ነው ከሚል የተነሳው እና ልክ ሞገዱን አይቶ ባህሩን ጀጅ ማድረጉ ከባህሩ ምንነት ባህሩን ከመረዳት ብዙ እንደሚያስቀሩ ሁሉ የሰው ልጅንም ከላይ ሊያውም እሱንም በሆነ አካባቢ ተጨባጭ ውስጥ አይቶ የሰው ልጅ እንዲህ ነው የሚል ብያኔ ብዙ ነገር ያስቀራል ተብሎ ይጠበቃል። እና ምን ምንድን ነው ቢያንስ የተወሰኑትን እስቲ እንጥቀስ። ምን ምን በዚህ ቁንጽል ትርጓሜ ውስጥ የትኞቹ ነገራቶች ተዘነጉ?
ጥሩ ጥያቄ ነው። አሁን መሰለህ ትርጓሜ የተሰጠው ለሆኑ ለተፈጠሩ ችግሮች መፍትሄ ለማቅረብ ነው። በራሱ ትርጓሜው እንትን አይደለም፣ መጨረሻ ወይም ደግሞ የመጨረሻ ግቡ አይደለም። ስለዚህ ከዛ በኋላ ቀጥሎ የሚመጡ ነገሮች አሉ። በዚህ ትርጓሜ ተመስርቶ ኢኮኖሚው ምን ይምሰል፣ ማህበራዊ ህይወት ምን ይምሰል፣ ፖለቲካው ምን ይምሰል፣ ተቋማት ምን ይምሰሉ፣ በሀገራት መካከል ያለ ግንኙነት ምን ይምሰል የሚባለው ነገርም ሁሉም ነገር እዚህ ላይ ነው የሚመሰረተው። So ድርጅቶች እንዴት ይመሩ የሚለው ነገር ሳይቀር በጣም በ micro level ሳይቀር አንድ ጉልበት ሰራተኛና አንድ ገንዘብ ያለው አሰሪው መካከል ያለው ግንኙነት ሳይቀር ምን መምሰል አለበት የሚባሉ ዝርዝር ታች እያንዳንዱ ህይወታችን ላይ የሚገቡ ነገሮች ትርጉም የሚሰጣቸው መፍትሄው የሚሰጣቸው እዚህ ላይ ተመስርቶ ነው እና በደንብ መፈተሽ፣ ውስጡ ምን ጎሎታል፣ ምን አስቀርቷል የሚለውን ነገር ማየት፣ ከዛ በኩል እየተሰጡ ያሉ መድኃኒቶች በተወሰነ መልኩ የሆነ በሽታን ሊያድኑ ቢችሉም ወይ ሌላ በሽታ ይፈውሳሉ ወይ ደግሞ ሌላ በሽታ ያመጣሉ ወይ ደግሞ በጣም ዋና የሚባለውን በሽታ ደግሞ ማከም ሳይችሉ ቀርቷል። በጥሩ ገለጻ የተናገረውን ሰው ረሳሁትኝ። ምልክቶቹን ያክማሉ እንጂ በሽታውን አያክሙም። ከሊበራሉ ዓለም የሚመጡ ምንድነው ጥቆማዎች፣ መድኃኒቶች የበሽታውን ምልክት እንጂ በሽታውን አያክሙም። ይሄ የሚሆነበት ምክንያት በሽታውን የተረዱበት ወይም ደግሞ ሰው የሚሉትን የተረዱበት የተረጎሙበት መንገድ የተሳሳተ ነው። ምናልባት ቀጥለን ይህን ትርጓሜ ሳይንሳዊ በሆነ መንገድ ነው ወይ ያመጡትም የሚለውንም አይተን በራሳቸው ስነ ዘዴ ራሱ ገምግመን የምንመለከተው ይሆናል። የሰው ልጅ መንፈሳዊ ባህሪ ያለው፣ የሰው ልጅ ማህበራዊ ባህሪ ያለው፣ የሰው ልጅ ስሜት አለው፣ የሰው ልጅ አካላት አሉት። So የነዚህ የእያንዳንዱ ነገሮች ድምር ውጤት ነው የሰው ልጅን የሰው ልጅ የሚያደርገው። እነዚህ ነገሮች መንፈሳዊነቱ በመንፈሳዊ ንቃተ ህሊና ወይም ደግሞ spiritual consciousness በምንለው የሚገለጽ ነው። ይሄ ስርዓት ነው፣ system ነው ውስጡ ያለ። ልክ አስተሳሰብ አንድ ስርዓት እንደሆነው ሁሉ የመንፈሳዊ ንቃተ ህሊና ውስጥ ያለ አንድ system ነው። ማዕከሉ ቀልብ ወይም ደግሞ ልብ ነው። ምናልባት በቁርአን አንዳንድ ቦታ ላይ ሰድርም ተብሎ ተገልጿል፣ ቀልብም ተብሎ ተገልጿል። የተፈለገበት ዓላማ አንድ የሆነ በሰውነታችን አካል ውስጥ የሚገኝ አንድ ቦታን መጠቆም አይደለም። ለምሳሌ ስለ አስተሳሰብ ሲጠቆም አእምሮ ይባላል ወይም አቅል ይባላል። ግን ይሄ አንጎላችንን ብቻ ለማለት አይደለም። አጠቃላይ ኒውሮኖቹን፣ ነርቮቹን፣ system ኦቹን ለመግለጽ ነው። So ቀልብም ሲባል ልብ ያቺ ደም የምትረጫዋን የምትመታዋን ብቻ ማለት አይደለም። ሙሉ ለሙሉ ከመላው ሰውነታችን ጋር ያላትን መስተጋብር system ሟን ነው። ይሄ ሊበራሊዝም ቦታ አልሰጠውም ወይም ደግሞ measure አላደረገውም። ለምንድን ነው measure ያላደረገው? ልክ ቅድም በሰይድ ሁሴን ገለጻ መሰረት ባህሩን ባህርነቱን ማጥናት በጣም ከባድ ነው። ሌላ ይሄ ምንድነው እኮ በአብርሆት ዘመን የነበረ አንድ መፈክር ነበር አይደለ? ራስንም ሆነ ዓለምን ለመረዳት ምክንያታዊነት በቂ ነው የሚለው ማለት ነው። ይህንን ምክንያታዊነት ዓለምን የሚረዳበት አንዱ መንገድ observation ነው አይደለ? በቀላል observation ልትረዳው አትችልም። ሌላ የእውቀት ምንጭ ይፈልጋል። ሌላ የእውቀት ምንጭ ጋር ላለመሄድ ወይም ደግሞ ሲነሱ ሌላ የእውቀት ምንጭ የለም ብለውም ስለተነሱ ልብ የሚባለውን ወይም ደግሞ የሰው ልጅን መንፈሳዊነቱን የሚገነባው፣ ለሌሎቹም ለአስተሳሰቡም አቅል ለምንለውም ለማህበራዊ ህይወቱ መሰረት የሚሆነውን ነገር ጥለውት ይነሳሉ። ስለዚህ ምን አድርገውት ይነሳሉ? የሰው ልጅ ከፈጣሪ ጋር ያለውን ግንኙነት ቆርጠውት ይነሳሉ ማለት ነው። ለዛም ነው እኮ መጀመሪያ ላይ ሲነሱ ችግሩ የሰው ልጅ ከሃይማኖት ጋር፣ የሰው ልጅ ከስልጣን ጋር ያለው ግንኙነት የሰው ልጅን ወደ ኋላ አስቀርቶታል፣ ጎትቶታል ብለው አይደለ የተነሱት። So ይሄ መነሻ ምን እንዲያደርጉ አድርጓቸዋል? መንፈሳዊ part ኡን የሰው ልጅን ወደ ውጭ ጥለውት እንዲነሱ አድርጓቸዋል። ከመነሻው ቆርጠውት ነው የተነሱት። ስለዚህ የሰው ልጅ ምን የለውም በ rationalism አረዳድ ወይም rational የሚባለው ሰው ብዙ ስያሜ ያለው by the way Homo economicus ይባላል፣ sapien ይባላል፣ rational economic man ተብሎ የሚገለጻል ማለት ነው። የሰው ልጅ በአጠቃላይ በሊበራል አረዳድ፣ በዘመናዊው ዓለም አረዳድ፣ ዘመናዊ በምንለው አረዳድ እና መንፈሳዊ ንቃተ ህሊናውን ወደ ጎን ጥሎት ተነሳ።
ወይም ይክዳል። ይሄንን
አዎ፣ የለም ብሎ ክዶት ይነሳል ማለት ነው። የሰው ልጅ መገለጫው ይህ ቁሳዊ ህይወቱ ነው፣ ምክንያታዊ ህይወቱ ነው። ይሄ ራሱ ይህንን ራሱ ሲሉ ምን ማለታቸው እንደሆነ በደንብ በዝርዝር እናየዋለን። ከዛ አንድ ነገር አጉድሎ main ዋና የሚባለውን የሰው ልጅ central የሚባለውን ነገር አጉድሎ ተነሳ ማለት ነው። ይሄ ነገር ሲበላሽ ብዙ ነገሮች ናቸው የሚበላሹት። ከፈጣሪ ጋር ያለ ግንኙነት ሲበላሽ ሰው ለሰው ያለ ግንኙነት ይበላሻል። ሰው ከተፈጥሮ ጋር ያለው ግንኙነት ይበላሻል። ሰው ከራሱ ጋር ያለው ግንኙነት ራሱ ይበላሻል።
Purpose ኡንም ሙሉ በሙሉ
ሙሉ ለሙሉ ነው የሚያሳጣው። ከዛ በመቀጠል ማህበራዊ የሰው ልጅ አንድ የምክንያታዊነት ወይም የ rationalism እሳቤ ላይ የሚነሳው ትችት የሰው ይሄ ጥናቱ ዘርፈ ብዙ መሆን ነበረበት፣ multidisciplinary መሆን ነበረበት። ነገር ግን የተጠናው በውስን የ economic እሳቤ ላይ ተመስርቶ ነው። ሶሺዮሎጂ፣ የሰው ልጅ በሶሺዮሎጂ መጠናት አለበት፣ ሳይኮሎጂ፣ ሌላ በብዙ ዘርፍ ታሪክ፣ እነዚህ ነገሮች ተደምረው ነበር መምጣት የነበረበት። ግን በውስን በጠባብ በ unidisciplinary በሆነ መንገድ ስለተጠና ምን ሆኗል? ብዙ ነገሮችን ጥሏል። ሌላኛው የጣለው ነገር ማህበራዊ ነው። እዚህ ውስጥ social science የሆኑ ነገሮችን ብዙዎቹን ታጣቸዋለህ። ሶሺዮሎጂን፣ አንትሮፖሎጂን፣ history ን የመሳሰሉት በጣም የሰው ልጅ ህይወት ውስጥ ትልቅ ቦታ ያላቸውን ነገሮች ታጠዋለህ ማለት ነው። So ምን ይሆናል? ከፈጣሪው የተነጠለ፣ ከማህበረሰቡ የተነጠለ ይሆንና መሀል ላይ ብቻውን የቆመ። ግን ኑሯችንን ዙሪያችንን ስትመለከት ምናምን ደግሞ የሰው ልጅ እንደዛ አይደለም፣ ከማህበረሰቡ ጋር የተገናኘ ነው። አንድ በጣም የሚገርመኝ የበርናርድ ሾ ንግግር ይመስለኛል እና በአርኪኦሎጂ ቁፋሮ ወቅት የሰው ልጅ የደረሰባቸው ያለፈባቸው ስልጣኔዎችን በተመለከተ በሚደረጉ ጥናቶች ውስጥ አንዳንድ ቦታ ላይ የተገኙ፣ አንዳንድ ቦታ ላይ ያልተገኙ ብዙ ነገሮች አሉ። ግንባታ ሊኖር ይችላል፣ መገበያያ ገንዘብ ሊሆን ይችላል፣ መጻፊያ መንገድ ሊሆን ይችላል። Or whatever ሁሉም ስልጣኔዎች ጋር የሚያመሳሰላቸው ግን አንድ ነገር ምንድን ነው? ፈጣሪ የሚባል concept ግን አለ። ያ concept የተሳሳተ ሊሆን ይችላል።
ቤተ እምነቶች አይጠፉም።
በየትኛውም የሰው ልጅ ታሪክ ውስጥ ጠፍተው አያውቁም። ስለዚህ ይህንን ከታሪክ ከአርኪኦሎጂም ከምንም ጋር የሚቃረን ነገር ጥሎ የሰው ልጅን ነጥሎት ተነሳ ማለት ነው። ሁለተኛው ጥሎት የተነሳው ነገር ይሄኛው ነው። እነዚህ ነገሮች ደግሞ ጥሎ በመነሳቱ ምን ምን ተከሰተ የመሳሰሉት የሚሉትን ነገሮች በኋላ ላይ በደንብ የምንመለከታቸው ነገሮች ይሆናሉ። ግን አብረን እዚህ ጋር ብናነሳው ጥሩ ነው ብዬ የማስበው በምንድን ነው እዚህ መደምደሚያ ላይ የደረሱት የሚለውንም ነገር ማየት አስፈላጊ ነው። ምክንያቱም ምክንያታዊነት ሁሌም ሳይንስ ማለት ነው ተብሎም ይገለጻል፣ ወይም ደግሞ ሳይንሳዊ መንገድ ነው ማለት ነው ተብሎ ይገለጻል። እና እውን እንደዛ ነው ወይ የሚለውን ነገር ማየት ያስፈልጋል። በመጀመሪያ ሁለተኛ ክፍሎቻችን አካባቢ ላይ ይመስለኛል አደለ፣ የእውቀት ምንጮችን ስንመለከት እነዚህን ስነ ዘዴዎች ወይም ደግሞ methodology ዎች ተመልክተናል። አንድ
Empiricism ን ይሄ Empiricism ን
የመሳሰሉ ነገሮችን ማለት ነው። So rationalism እውን በ empiricism የተገኘ እውቀት ነው ወይ የሚለውን ነገር ማየት ያስፈልጋል። So ስለ ሰው ልጅ ነው አይደለም የሚያወራው፣ የሰው ልጅ እንደዚህ ነው እያለ ነው። ለምሳሌ እኔ አሁን ተነስቼ በዚህ ዓመት የሚፈተኑ የ10ኛ ክፍል ተፈታኝ ተማሪዎች አያልፉም፣ ምክንያቱም አብዛኞቹ እውቀት የሚገባቸው አይደሉም፣ ትምህርትም የሚገባቸው አይደሉም የሚል ድምዳሜ ብደመድም፣ so ይህንን ማንም seriously አይዘኝም፣ አይቀበለኝም። ይህንን ትክክል እንደሆነ ግን በሳይንሳዊ በሆነ መንገድ ማሳየት የምችል ቢሆን ይሄ ያቀረብኩት claim ወይም ሀሳብ ሳይንሳዊ ነው ተብሎ ሊያዝ ይችላል። የ rational የሰው ልጅ rational ነው፣ ምክንያታዊ ነው በውሳኔው ሲባል ይሄ ድምዳሜ ላይ እንዴት ተደረሰ የሚለውን ነገር ብንመለከተው ቅድም በተወሰነ መልኩ ነክተነዋል። Observation፣ የሆኑ ሰዎች በነበሩበት ነባራዊ ሁኔታ ላይ የሆነ ነገር ተመልክተዋል። የሆነ ነገር ተመልክተዋል። እዛ ምልከታ ላይ ተነሱ፣ ድምዳሜ ደመደሙ። ከዛ ውጭ ግን scientific ሊባል የሚችል empirical የሆነ ጥናት ግን አላጠኑም። እንዴት አድርገን በምሳሌ እናብራራው? አሁን ቅድም የገለጽኩትን claim ሳይንሳዊ የሚሆነው ምን ቢሆን ነው? እያንዳንዱ ትምህርት ቤት እሄዳለሁ። ሁሉንም ተማሪ ላላጠና እችላለሁ። እያንዳንዱን ትምህርት ቤት ሊወክሉ የሚችሉ ተማሪዎችን እመርጣለሁ። እነዚህን ተማሪዎች ጥያቄ እየጠየቅኩ ሊሆን ይችላል። በሌላ መንገድ እውቀታቸውን፣ ሀሳባቸውን እገመግማለሁ፣ ፈትናቸዋለሁ። ከዛ ማገኘውን ውጤት እሰበስብና ደምረውና okay፣ ስለዚህ እነዚህ ተማሪዎች በእነዚህ በእነዚህ መስፈርቶች ወደ ኋላ የቀሩ ሆኖ አግኝቻቸዋለሁ። ስለዚህ ድምዳሜ ላይ እመጣለሁ። 12ኛ ክፍል ፈተና ሊያልፉ አይችሉም እነዚህ ሰዎች፣ እነዚህ ተማሪዎች። ወይም ደግሞ የሆነ የአንድ ማህበረሰብን አስተሳሰብ ደረጃ ወይም intelligent quotient የሚባለውን IQ ተለክቶ ነው አይደለ? ጥያቄዎች ይጠየቃሉ፣ የሚሰጡ exercise ኦች አሉ። እነዛን እንዴት እንደምትፈጽም ይታያሉ፣ የመሳሰሉት። ከዛ ተለክቶ ይቀመጣል። Rationalism ይህንንም መንገድ አልተከተለም። IQ ለክቶ እንደዚህ ነው ብሎ አልመጣም። Empirical የሆነ የጥናት መንገድም አልተከተለም። ለምሳሌ ሳይንስ የምንላቸውን ነገሮች ብንመለከት፣ astrology ን ብንመለከት፣ አንድ ሰው እንደዚህ ቆሞ ፀሐይን ቢመለከታት ወደ ምን አይነት ድምዳሜ ነው የሚሄደው? ፀሐይ በምድር ዙሪያ ትዞራለች ብሎ ነው የሚሄደው። ምክንያቱም ፀሐይ ስትንቀሳቀስ ነው የሚመለከታት። የቆመበትን ምድር የምታደርገውን እንቅስቃሴ ሙሉ picture ኡን አልተመለከተም። ስለዚህ ያንን እውነታው ግን ለመድረስ ምን ያስፈልጋል? ከምልከታ ከ observation አልፎ hypothesis ማውጣት፣ ከዛ ያንን hypothesis ደግሞ በምታዘጋጀው መሳሪያ መለካት ያስፈልጋል አይደለ? ቴሌስኮፕን ምናምን የመሳሰሉ መሳሪያዎችን ተጠቅመህ ሙሉ እንቅስቃሴውን የ universe ኡን ሙሉ ምስል መመልከት መቻል አለብህ። ካለበለዚያ ግን አይሆንም። በጣም የበለጠ የሚያስረዳን የሕክምናን ምሳሌ እንውሰድ። አንድ ሰው እያሳለ ነው። አንድ የሕክምና የማያውቅ ሰው አንድን የሚያስል ሰው ተመልክቶ ወደ ምን አይነት ድምዳሜ ነው የሚሄደው? በቃ ወይ ብርድ መቶታል፣ በተለምዶ የሚታወቀው ብርድ መቶታል ወደሚል ድምዳሜ ነው የሚሄደው። ስለዚህ መድኃኒትም የሚያዘው ብርድ ነው ብሎ ነው። ወደ ሕክምናው procedure ግን ስንመጣ okay ዶክተሩ ጋር ሂደህ አስላለሁ አልከው፣ በቃ አይ አግኝቼዋለሁ ብሎ መድኃኒት አያዝልህም። ወደ ምርመራዎች አይደለም የሚሄደው፣ procedure ኦች አሉት፣ ሳይንሳዊ procedure ኦች አሉት ማለት ነው። ከዛ ምን ሙቀትህን ይለካል፣ በስቴቶስኮፕ ማዳመጥ ያለበትን ያዳምጣል፣ የአክታ ምርመራ፣ የደም ምርመራ፣ ራጅ መነሳት ካለብህ ራጅ ትነሳለህ። ብዙ አይነት ሙከራዎች experiment ኦች ይካሄዳሉ ማለት ነው። ስለዚህ ከ observation ቀጥሎ ምን መምጣት አለበት? ሳይንሳዊ እንዲሆን experiment ኡ መምጣት አለበት። Experiment ኡ አሁን እነዚህ የምናነሳቸው ማለት ነው። Experiment ይደረጋል። እያንዳንዱ ውጤት ይሰበሰባል። አንዱ ሌላ ነገር ሊሆን ይችላል የሚጠቁመው፣ አንዱ ሌላ ነገር ሊሆን ይችላል የሚጠቁመው። ትሰበስበውና ደምረህ ሙሉ ምስሉን ተመልክተህ okay ይሄ ነገርማ ይሄኛው ነው ብለህ ትወስናለህ ማለት ነው። Even እንደዛ ሆኖ ራሱ ይህንን መንገድ ተከትሎ ራሱ 100% ልክ ነው እኮ ማለት አይደለም። Rationalism ግን በዚህ መንገድ አልመጣም። የቱ ጋ ነው የቆመው? ልክ ሰውየው ሲያስል አይተው okay ይሄ ነገር ነው እንዳሉት እሱም በቃ ሰዎች የሆነ ገበያ ላይ ሲገበያዩ ከነገስታት ጋር ያላቸውን መስተጋብር ያውም አንድ አካባቢ ያሉ ሰዎች።
እንደውም እኔም ጋር የነበረው ጥያቄ በዚህ እንኳ በ observation ኑ እንኳ ቢሆን እኮ አንድ ጥያቄ ማንሳት እንችላለን። ቅድምም ባነሳው መልኩ ዓለምን ብንመለከት እኮ የሰውን ልጅ ከምክንያታዊነት ይልቅ በሌሎች ነገራቶች define ለማድረግ የተሻሉ observation ኖች አሉ።
አሉ በደንብ።
በመንፈሳዊነት ልትገልጸው ትችላለህ። በጣም እንደውም ከ rationality ይልቅ ማለት ነው። እንደውም በተቃራኒው የሰው ልጅ irrational ነው ብለህ conclude እንድታደርግ የሚያደርጉ ራሱ observation ኖች አሉ። ብዙ ቦታ ላይ ስትሄድ ያን ነው የምትመለከተው።
በጣም እዚህ ጋር interesting ነገር ምን መሰለ፣ እነሱ እንደ ምክንያት ያነሱት፣ እንደ ችግር ብለው ያነሱት ነገር ራሱ የሰው ልጅን irrational እንደሆነ፣ በጣም irrational እንደሆነ ነው የሚጠቁሙት። ለምሳሌ እንደ ምክንያት የተነሳው ነገር ምንድን ነው? የሰው ልጅ አልበሰለም፣ መድረስ ያለበት ደረጃ አልደረሰም። ምክንያቱ ደግሞ ምንድን ነው? በሃይማኖትና በስልጣንም ሊሆን ይችላል፣ ሌሎች በማህበረሰብ መዋቅሮች ተተብትቧል።
ስለዚህ የሰው ልጅ inherently rational ቢሆን ኖሮ በእነዚህ ነገሮች ተተብትቦ እነሱ የደረሱበት አለመብሰል ወደሚባለው conclusion አይደርሱም ነበረ። So even መነሻው ራሱ፣ መነሻው premises ኡ ራሱ እንዲሁ ስትመለከተው የሰው ልጅ rational ነው ወደሚለው መደምደሚያ የሚመራ።
ከዛ ይልቅ እንደውም definition ኦቹ የሚያመለክቱት የሰው ልጅን ማድረግ የፈለጉትን ይመስላል። የሰው ልጅ እንዲህ ቢሆን የተሻለ ዓለምን እንፈጥራለን ወይም በእነሱ ግንዛቤ ለነሱ የተሻለ የሚሉትን ነገር ለማምጣት የሚያስቡ ነው የሚመስል፣ የሰው ልጅን rational ብናደርገው ከሚል መነሻ እንጂ እንዳልከው የተነሱበት premise ራሱ irrational መሆኑን ነው እንደው የሚያመላክተው እና እኔም እየቀረበኝ ነበር። ይሄ
ጥሩ ነጥብ አንስተሃል። ምናልባት ወደ ትችቱ ስንገባ በደንብ የምናነሳው፣ በዋናነት የምናነሳውም ይህንን ነው። የፈለጉት ነገር እውነት የሰው ልጅን መግለጽ ነው ወይስ ደግሞ አዲስ የሰው ልጅ መፍጠር ነው የሚለውን ነገር በስፋት እንመለከተዋለን ወደ critics ኡ ስንገባ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ እየተነጋገርን የምንገኘው ስለ ምክንያታዊነት ነው። ምክንያታዊነት ጋር ተያይዞ የተወሰኑ ሀሳቦችን ወደ እናንተ እያሻገርን ነው። ከአፍታ እረፍት በኋላ ተመልሰን ስንመጣ ውይይታችንን የምንቀጥል ይሆናል። በያላችሁበት ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን መጥተናል። ከአፍታ እረፍት በፊት እየተነጋገርን የነበረው ስለ rationalism እና rationalism የሰው ልጅን እንዴት ማለት ከሊበራሊዝም አኳያ ማለት ነው እንዴት define እንዳደረገው እያነሳን ነበረ። እስቲ አሁን ደግሞ ስለ ግቡ፣ ምንድን ነው አላማው የዚህ የ rationalism ወይም ደግሞ ምክንያታዊ ሰው ብሎ ሲነሳ ultimately የፈለገው ነገር ምንድን ነው?
Okay፣ ያው እንትኑ ላይ premises ኡ ላይ አግኝተነዋል፣ በተወሰነ መልኩ ዳሰነዋል። እዚህ ጋር ሁለት ነገሮችን ማንሳት እንችላለን ከግብ ጋር በተያያዘ። አንደኛው ራሱ እሳቤው በአጠቃላይ ምንን ግብ አድርጎ ነው የተነሳው የሚል ነው። ሁለተኛ ደግሞ ምክንያታዊነትንም ስንተረጉመው ምክንያታዊነት ከግብ ጋር የሚተሳሰር ነው ብለናል። ይሄ ግብ ደግሞ ምንድን ነው የሚለውንም አብረን እናየዋለን። ከየት ነው የመጣው ግቡስ የሚለውን ነገር። So በአጠቃላይ እሳቤው እንደ ግብ አድርጎ የተነሳው አዲስ የሰው ትርጓሜ መፍጠርን ነው። ምክንያቱም እስካሁን በነበረው የሰው አረዳድ፣ የሰው ትርጓሜ፣ የሰው ልጅ እኔ ነኝ ብሎ በሚያስበው አካሄድ ችግሮችን ፈጥሮበታል እንጂ የሰው ልጅን መድረስ የሚደርስበት ቦታ ላይ አላደረሰውም የሚል ድምዳሜ ላይ ደርሰዋል። ስለዚህ ያንን የሰው አስተሳሰብ፣ ያንን የሰው image፣ ያንን የሰው ልጅ ስለ ራሱ ያለውን ምልከታ በተወሰነ መልኩ ማጥፋት፣ erase ማድረግ ያስፈልግና አዲስ አስተሳሰብ መፍጠር ያስፈልጋል። ሰው እኔ ይሄ ነኝ ብሎ እንዲረዳ ማድረግ ያስፈልጋል። ይሄ በሳይንሳዊ ቋንቋ social engineering ነው የሚባለው። በግለሰብ ደረጃ ሊከናወን ይችላል። በማህበረሰብ ደረጃ አንድን ማህበረሰብ እኔ እንደዚህ ነኝ ብሎ ያስባል ያ ማህበረሰብ። ግን ያንን ማህበረሰብ አንተ በፈለግከው መልኩ no አንተ እንደዚህ አይደለህም እንደዚህ ነህ ብለህ ልትቀርጽበት የምትችላቸው መንገዶች አሉ። በተለይ ደግሞ እጅህ ላይ power ካለ። ለምሳሌ በ18ኛው 19ኛው ክፍለ ዘመን ላይ አውሮፓ ላይ ሀገረ መንግስት ምስረታዎች ነበሩ እና ሰዎች ራሳቸውን ከዘውጋቸው ጋር በማያያዝ ነበር የሚገልጹት ማለት ነው። እኔ የዚህ ዘውግ አባል ነኝ፣ አባቴ፣ አያቴ፣ ቅድመ አያቶቼ ከዚህ ነው የመጡት የሚል እሳቤዎች ነበሩ፣ የሰው ልጅ እሳቤዎች ነበሩ እና እነዚህን ለመቀየር ወደ የሊበራሊዝምን ሰባት መሰረቶችም ስናይ ማህበራዊ ውል የሚል ነገር አንስተናል እና ይህንን ማንነቱን ትቶ ሌላ ከስርዓተ መንግስቱ ጋር ባለው ግንኙነት መሰረት ራሱን እንዲተረጉም የተሰሩ ስራዎች ነበሩ። አንደኛው የፈረንሳይን ምሳሌ አድርገን መውሰድ እንችላለን። ከዘውጉ ጋር የሚኖረው ግንኙነት በዋናነት የሚገለጸው በባህሉ፣ በቋንቋው ነው። ስለዚህ ባህሉና ቋንቋውን exercise እንዳያደርግ ተደረገ። ስለዚህ አንድ ቋንቋ ብቻ፣ ከ50 በላይ ቋንቋዎች ነበሩ ፈረንሳይ ግዛት ውስጥ የሚነገሩ፣ so አንድ ቋንቋ ብቻ እንዲነገር ተደረገ። So ከቋንቋው ከባህሉ ከስሩ ትነጥለዋለህ። ከዛ ደግሞ በትምህርት ስርዓት፣ በማስታወቂያ፣ በሌሎች በሌሎች ነገሮች ደግሞ indoctrinate ታደርገዋለህ። አንተ ማለት ፈረንሳዊ ነህ እንጂ የዚህ ጎሳ አባል አይደለህም። ያንተ ባህል ማለት ይሄ የፈረንሳይ ባህል ተብሎ የተቀመጠው ነው እንጂ ይሄ አይደለም። ያንተ ባንዲራ ማለት ይሄ ባንዲራ ነው። አንተ ማለት ከዚህ ከፈረንሳይ ከሚባለው ስርዓተ መንግስት ጋር ያለህ ግንኙነት ነው እንጂ ከቤተሰብህ፣ ከማህበረሰብህ፣ ከዘሮችህ፣ ከታሪክህ ወይም ከትዝታ ጋር ያለህ ግንኙነት አይደለም ተብሎ ተሰበከ። So አንድ generation ምናልባት resist ሊያደርግ ይችላል። ሁለተኛው generation ግን ቋንቋ የለውም፣ ረስቷል። ባህል የለውም፣ ጠፍቷል። ትዝታ የለውም፣ አዲስ ትዝታ ተጭኖበታል። ስለዚህ ራሱን አዲስ ፈረንሳዊ ነኝ ብሎ ተቀብሏል። ይሄ social engineering ን በዚህ ምንድነው ሀገረ መንግስት ግንባታ ላይም በደንብ የዋለ ነው። So በዚህኛውም የሊበራሊዝም እድገት ውስጥም ትልቅ ሚና ተጫውቷል። So የሰው ልጅን አንተ ማለት መንፈሳዊ አይደለህም፣ መንፈሳዊ ማንነት የለህም። አንተ ማለት ማህበራዊ አይደለህም፣ ማህበራዊ ማንነት የለህም። አንተ ማለት አንድ ግለሰብ ነህ። ይሄ ግለሰብ ደግሞ ምን አይነት ግለሰብ ነው የሚለው ወደ ግቡ ያመጣናል። ምክንያቱም ቅድም ያልነው ነገር አለ አይደለ? ምክንያታዊነትን ስንተረጉም ምክንያታዊነት ማለት አንድ ሰው ከግቡ አንጻር እንዴት ውሳኔዎችን ይወስናል የሚለውን የሚለካ ነው። So ግብ አለ ማለት ነው። የተቀመጠ፣ ቀድሞ የተቀመጠ ግብ አለ። So ይሄ ግብ ምንድን ነው? ማን ነው ያስቀመጠው ነው። የሰው ልጅ ግብ ምንድን ነው ተብሎ የተቀመጠውን ስንመለከት የዘመነ አብርሆት ጸሐፊዎችም ሆነ አሁንም ድረስ ሊበራሊዝምን የሚያቀነቅኑ ሰዎች የሰው ልጅ ምድር ላይ ያለው ግብ አንድና አንድ ብቻ ነው። እሱም የራሱን ፍላጎት፣ የራሱን ጥቅም ማስከበር፣ ደስታውን ማሳደግ። በተለያየ ቃላት ይገልጹታል። ይህንን pursuit of happiness፣ maximization of utility የመሳሰሉትን ቃላት እየተጠቀሙ ሁሉም ግን አንድን ነገር ነው የሚጠቁሙት። የሰው ልጅ ግለኛና ግለኛ፣ የራሱን ፍላጎት የራሱን ጥቅም አሳዳጅ የሆነ አድርገው ይገልጹታል ማለት ነው። ስለዚህ ግቡ ምንድን ነው? የራሱን ጥቅም ማሳደግ። ግቡ ምንድን ነው? የራሱን እርካታ ማሳደግ። ግቡ ምንድን ነው? የራሱን ደስታ፣ የራሱን እንትን መሻት ነው። ከዛ ደግሞ ምንድን ነው? Okay፣ ደስታ መሻት እንዴት ነው ደስታስ የሚገኘው? እንዴት ነው የራስስ ጥቅም የሚገኘው የሚለውንም እነሱ ናቸው አሁንም መልሰው ትርጉሙ ነው የሚሰጡት። ደስታ የሚገኘው ምን በማድረግ ነው? የሆኑ ቁሳዊ ነገሮችን በመሸመት፣ ሀብት በማካበት፣ ለስላሳ በመጠጣት፣ ሲኒማ ቤት በመግባት፣ ዝሙት በመፈጸም፣ በምናምን ብለው even ደስታን ራሱ መልሰው define ያደርጉልሃል። ደስታ ማግኘት ነው አላማህ ብለው ብቻ አይደለም የሚያቆሙት። አላማህን ከሰጡህ በኋላ ደግሞ የአላማህን ዝርዝር ነገርንም ራሳቸው የተረጉሙ እነሱ ናቸው የሚተረጉሙልህ።
ደስታውንም እንዴት እንደምታገኝ እነሱ ነው
By the way በጣም ብዙ ሊበራሊዝም ውስጥ ያሉ ተቃርኖዎች አሉና በኋላ እንደምናየው የሰው ልጅ ነፃ ነው የሚል መነሻ አላቸው አይደለ? ይሄ ነፃነት ራሱ የቱጋ ነው ብለህ ስትፈልግ ታጠዋለህ። ስለ ነፃነት ስናወራ እንመለከተዋለን። ከዛ የሰው ልጅ ምክንያታዊ ከሆነ ጥቅሙን እንዴት ነው የሚያሳድገው? ለዚህ ምላሽ የሰጡት ምላሽ ምንድን ነው? ራሱን ወዳድ ነው፣ ጥቅሙን አሳዳጅ ነው ምናምን ነገር፣ ደስታውን ፈላጊ ነው። ይሄ ደስታ ደግሞ እንዴት ነው የሚገኘው በሚለው ላይ ለሰው ልጅ አዲስ ማንነት ሰጥተውታል። በዋናነት ግቡም ይህንን ነው፣ ይህንን ማንነት መፍጠር ነው። ስለዚህ ደስታ የሚገኘው ቁሳዊ ነገሮችን በመሸመት ብቻ ነው። በማህበራዊ ህይወት አይደለም፣ በመንፈሳዊ ህይወት አይደለም። ሲበላ፣ ሲጠጣ፣ ስሜቱን ሲያረካ፣ ሀብት ሲኖረው፣ የሆነ ነገር ሲያከማች ምናምን ነው ደስታ የሚገኘው ተብሏል። ስለዚህ የሰው ልጅ ምን ሆነ ማለት ነው? የሆኑ ነገሮችን የሚሸምት ሸማች ሆነ ማለት ነው። So ከዛ በፊት የሰው ልጅ አባት ነበረ፣ የማህበረሰብ መሪ ነበረ፣ ሃይማኖተኛ ነበረ፣ ከፈጣሪው ጋር ግንኙነት ነበሩት፣ የመሳሰሉት የመሳሰሉት ነገሮች የብዙ ባህሪዎች ድምር ውጤት ነበረ የሰው ልጅ። አሁን ግን የአንድ ባህሪው የመሸመት ባህሪው ብቻ መገለጫ ሆነ። So ለዛም ነው የሊበራሊዝም መሰረትን ከ rationality ይልቅ አንዳንድ ምሁራን rationality ን ሊበራሊዝም በጣም abuse አድርጎታል እና rational man ብለን መግለጽ ይሻላል፣ ምክንያታዊ ሰው፣ ምክንያታዊነትን አጠገቡም አልደረሰም ብለን መግለጽ ይሻላል። ይሄ ምክንያታዊ man የሚሉትም ወይም ደግሞ ምክንያታዊ ሰው የሚሉትም ደግሞ ይሄ ሸማች በቃ ሌላ ምንም አይነት ማንነት የሌለው። ይህንን ሲያብራሩ እንዴት ይገልጹታል? ሸማች ከሆነ አንድ ሰው የሆነ እቃ ሲገዛ ምንድን ነው የሚፈልገው? የሚቀንስለትንና ፍላጎቱን የሚያረካለትን የሚያሟላለትን ማለት ነው። ሰው መኪና ቢፈልግ በቃ በሚፈልገው ደረጃ ዘመናዊ የሆነ፣ የሚያምር፣ ፍጥነት ያለው፣ ነዳጅ ቆጣቢ ምናምን፣ ግን ደግሞ ዋጋው ጥሩ የሆነ፣ ይሄን ባህሪው ነው እንግዲህ አሁን ለምክንያታዊነቱ መገለጫ የሚሆነው። አምራች ሲሆንስ? የሰው ልጅ ሸማች ካለ አምራች መኖር አለበት አይደለ? አምራች ሲሆን ደግሞ በርካሽ ማምረት የሚችል፣ ሰራተኞቹን የሚሰሩለትን ሰራተኞች አነስተኛ ደሞዝ የሚከፍል፣ የሚጠቀመውን ምርት በሆነ በሆነ መንገድ የሚቀናንስ፣ በፈጠራም ሊሆን ይችላል፣ በሌላም መንገድ ጥራቱን አሳንሶ ማጉደልም ሊሆን ይችላል። ስለዚህ ይሄ የሸማችና የአምራች ባህሪ ዋነኛ የምክንያታዊ ሰው መገለጫ ተደረጉ። So ምክንያታዊ ሰው የሚለውን ነገር ስትበረብረው ውስጡ የምታገኘው ምንድን ነው? ሸማችና አምራች የሆነ ሰው ነው የምትለው። እና ይህንን እንደውም በምስል ኬት ሮላንድ የምትባል ኢኮኖሚስት የገለጸችው ስዕሉን ስላዋለች። በቃ የ rational man ን ሊበራሊዝም የሚያስተዋውቀው rational man ስዕሉ ቢባል ብላ የሳለችው ምንድን ነው? የሆነ አንድ የቆመ ሰው በእጁ ሚዛን የያዘ፣ እዚህ ልቡ ጋር የዶላር ምልክት ያለበት፣ በዚህኛው በግራ እጁ ደግሞ ካልኩሌተር የያዘ፣ በቃ ሌላ ነገር የለውም። ሌላ መገለጫውን አታገኘው። ሚዛኑ የሚለካበት ነው፣ የሆኑ ቁሳዊ ነገሮችን የሚያወዳድርበት ነው።
Rationality ውን የሚወክል መሰለኝ።
አዎ፣ ካልኩሌተሩ ደግሞ በቃ የትኛው ነው የሚቀንሰው፣ የትኛው ነው ውድ፣ የትኛውን ብገዛ የምፈልገውን ነገር ያሳካልኛል ምናምን የሚል፣ በቃ ከዛ ውጪ ሌላ ነገር አይደለም። ከልጁ ጋር አይደለም የሰው ልጅ፣ ከቤተሰቡ ጋር አይደለም፣ ከማህበረሰቡ ጋር አይደለም፣ ከፈጣሪው ጋር አይደለም፣ ከዚህ ሁላ ጋር አይደለም የተያያዘው፣ ከዶላር፣ ከሚዛንና ከካልኩሌተር ጋር። So የ rational economic man ማለት ይሄ ነው። እኛም እስካሁን ስናነሳ ወደፊትም ስንወቅስ ስንተች ይሄኛውን ሰው ነው እየተቸን ያለ ነው እንጂ ምክንያታዊነትን በራሱ ወይም ደግሞ intellect ን አይደለም። እና ይሄ በደንብ ገላጭ የሚሆን ይመስለኛል።
ለዚህ ይመስለኛል ሊበራሊዝም ጋር የሰው ልጅ ህይወት ስንቃኝ economic aspect ኡ ይሰፋላል። ብዙ ጊዜ ስለ ሊበራሊዝም ሲወራ፣ ስለ ካፒታሊዝም ሲወራ ጎልቶ ሰው አእምሮ ላይ የሚመጣው አሁን ያልከው አምራች ሸማችነት ምናምን ነው። So ይሄ ምን ያሳየናል? ቀድሞ የሰው ልጅንም define ሲያደርግ ሌሎች aspect ኦቹን ወደ ጎን አድርጎ ትቶ በአንዱ ይሄ ሰው ልጅ በአምራችና በሸማች ውስጥ ግቡን ሲያስቀምጠው ይሄ maximization of utility ነው። So እሱ በጣም በተቻለ አቅም ሸማችነቱን ያሳድጋል። የአምራቹም ደግሞ ለሱ እንትን በ free market ውስጥ እንግዲህ የሚመጣ balance አለ ብሎ የሚያስቡት ነገር አለ እና ለዚህ ይመስለኛል እንደውም በአንድ aspect ኡ ብቻ ይጎላል። ልክ ከእስልምና ውጭ ያሉ ሃይማኖቶች እንደ ህይወት ስርዓት ሳይሆን እንደ መንፈሳዊነት ብቻ እንደሚታዩት አንድ aspect ኣቸው ጎልቶ እንደሚታየው እንደዛ ማለት እንችላለን።
እንችላለን። በምን እንግለጸው መሰለህ? የሰው ልጅን ይኸው ሸማችና አምራች የሚለው ብቻ define ሲደረግ ከዛ በኋላ ቀጥሎ የሚመጣው ምን መሰለህ? የሰው ልጅን የሆነን ድርጊት እንዲያደርግ የሚያነሳሳው ምንድን ነው? ስለዚህ ሸማችና አምራች ብለህ ቀድመህ define ካደረግከው በቃ የሰው ልጅን የሚያነሳሳው ኢኮኖሚያዊ ጥቅም ብቻ ነው ማለት ነው። ሌላ ምንም አይነት ነገር በሌላ ምንም አይነት ነገር ልትቀሰቅሰው intrinsic የሆነ ውስጣዊ የሆነ ማነቃቂያና ማነሳሻ የለውም። መንፈሳዊ ከሆነ ሊነቃቃ የሚችለው የሰው ልጅ መንፈሳዊ በሆኑ ነገሮች ነው። ማህበራዊ ከሆነ ማህበራዊ የሆኑ ኃላፊነቶች ያነሳሱታል፣ የሆነ ድርጊት እንዲያደርግ ይገፋፉታል። ሸማች ብቻ ከሆነስ ኢኮኖሚ ጥቅሙ ብቻ ነው አይደለ? ስለዚህ እንደውም አደጋው ያለው የዚህ የ rationalism ወይም የ rational man ምክንያታዊ ሰው አደጋ ያለው ራሱ የሰው ልጅን መተርጎሙ ላይ ብቻ አይደለም። ከትርጉሙ ጋር ተያይዞ የሚመጣው የሰው ልጅ በምንድን ነው የሚነሳሳው? የሆነ ድርጊት የሚያደርገው በምን መነሻ ነው? የአንድ ድርጊትን ጥሩነትና መጥፎነትን የሚለካው በምን መነሻ ነው የሚለው ላይ ነው። So አንድ ድርጊትን ጥሩ ነው መጥፎ ብሎ የሚበይነው፣ አንድ ድርጊትን ልስራው አልስራ ብሎ የሚበይነው ምንን መሰረት አድርጎ ይሆናል ማለት ነው? ኢኮኖሚያዊ ጥቅምና ጥቅምን ብቻ። ጥቅም ካገኘበት ወይም ደግሞ ጥቅሙን የሚያሳድግለት ከሆነ ያደርገዋል። ጥቅሙን የማያሳድግለት ከሆነ ደግሞ አያደርገውም። ለዚህ ሁላ theory ም አንድ መነሻ የሚሆነው የአዳም ስሚዝ አስተሳሰብ እዚህ ጠረጴዛችን ላይ ያለው እኔ እናንተ የምንጠጣው ውሃ እዚህ ቦታ ላይ ልናገኝ የቻልነው ይህንን ያመረተው ሰው ትርፍ ስለሚፈልግ ብቻ ነው እንጂ ለእኛ አስቦ አይደለም። ይኸው ከዛ ሰውዬ ስንትና ስንት ማንነቶቹ መካከል አምራችነቱን ብቻ ተመርጦ በቃ ይህንን ውሃ ያመጣልን ትርፍ ስለሚፈልግ ብቻ ነው። ስለዚህ ያ ሰውዬ ማለት ትርፍ ፈላጊ ነው፣ በቃ ሌላ ማንነቱ የለም ማለት ነው። እኔ እናንተም ደግሞ ይህንን ውሃ ለሰውየው ብለን አይደለም የምንገዛው፣ ስለሚጠማን ወይም ደግሞ energy ውሃ በመጠጣታችን የምናገኘውን energy በመፈለግ ከፍለን ነው የምንገዛው። ስለዚህ እኔ እናንተም ወደ ምን ወርደናል ማለት ነው? እኔ እናንተም ወደ ሸማች ወርደናል። So ውሃ ስንገዛ ገበያ ላይ ካሉት ውሃዎች መካከል ጥራቱ ትንሽ ከፍ ያለ ግን ደግሞ ዋጋ ደግሞ ቀነስ ያለ የሚለውን የምንገዛ አድርጎናል ማለት ነው። ስለዚህ አሁን በአንድ የሊበራል መነጽር ኡመርና ኢብራሂም ማለት ከዚህ ውሃ ግዢ ጋር ካላቸው መስተጋብር አንጻር ብቻ የሚለኩ ናቸው። ኡመርና ኢብራሂም የሆነን ስራ እንዲሰሩ ለማድረግ ከፈለገ ምንድን ነው የሚያደርጋቸው ማለት ነው? ውሃ ገዝቶ ነው የሚሰጣቸው፣ ወይም ደግሞ ሌላ financial ጥቅም እንዲያገኙ ነው የሚያደርጋቸው ማለት ነው። ምክንያቱም ኡመርና ኢብራሂም ሸማችና ሸማች ብቻ ናቸው ማለት ነው።
ግን ሊበራሊዝም ይሄን ወይም ደግሞ rationalism ይሄን እንትን ሲያስቀምጥ በሰው ልጆች ታሪክ ውስጥ በእርግጥ ተቃርኖ ብዙ አለና ግን እዚህ ጋር ሳናነሳው ብናልፍ ምናልባት ተመልካቾቻችንም ላይ ጥያቄ ስለሚፈጥር ብዬ ነው። በሰው ልጆች ታሪክ ውስጥ ይህ ተጠዋን የሚሰሩ ስራዎች፣ voluntary የሚሰሩ altruism የሚባል ነገር አለ። ሰው ልጅ ያለምንም ክፍያ ያለምንም gain፣ እንደውም አብዛኛው ሰው ማለት እንችላለን የሚያደርጋቸውን ነገራቶች በምን justify ያደርጓቸዋል?
Actually እንደ ሞኝነት ነው የሚገለጸው። ከ rationalism እንደ ማፈንገጥ ነው የሚገለጸው altruism። እንዴት አድርገን በምሳሌ እንየው መሰለ? የሰው ልጅ በዋነኛነት የሚንቀሳቀሰው በገንዘብ ነው ተብሏል። So የሆነን ስራ ሲሰራ ገንዘብ የማያገኝበት ከሆነ ወይም ደግሞ ምንም አይነት ኢኮኖሚያዊና financial ጥቅም የማያገኝበት ከሆነ ያ ሰው በተወሰነ መልኩ rationality ውን አጥቷል ማለት ነው። ይህን rationality ውን ያጣው ደግሞ በራሱ ሳይሆን external በሆኑ ነገሮች ነው። በማህበረሰብ አስገዳጅነት ወይ በሃይማኖት አስገዳጅነት የመጣ እንጂ really ውስጡ ያለ essence ኡ ነው አይደለም የሚል ድምዳሜ ውስጥ ነው የሚወስዱት። እውነት ለመናገር የሰው ልጅ በገንዘብ ከሚሰራቸው ነገሮች፣ በገንዘብ ተነሳስቶ ከሚሰራቸው ነገሮች ይልቅ በገንዘብ ተነሳስቶ የማይሰራቸው ነገሮች ይበልጣል። ብዙ ምሳሌዎችን መጥቀስ ይቻላል። ለምሳሌ አንድ በትራንስፖርት እየሄድክ ትልቅ ሰው ሲመጣ ትነሳለህ። Normally በምክንያታዊነት ስታስበው እኮ ተቀምጠህ መሄድ ነው አይደለ? ያንተን utility የሚያሳድገው፣ ምቾትን ነው የምጠብቀው፣ እርካታ ታገኛለህ ምናምን። ለሰውየው ቦታ ለቀህ አንተ ስትቆም እኮ እየተጉላላህ ነው።
በ rationalism፣ በ rationality አስተሳሰብ፣ በዚህ አስተሳሰብ ግን ሲመጣ አንተ ምን ትሆናለህ ማለት ነው? ኢ ምክንያታዊ ሆነሃል ማለት ነው። ነገር ግን የሰው ልጅ ቦታውን በመልቀቁ እኮ ምቾት ያልሆነ ነገር ውስጥ ቢገባም በሌሎች ነገሮች የሚያገኛቸው እርካታ አለ አይደለ? ታላቁን በማክበሩ የሚያገኘው እርካታ አለ።
ልባዊ የሆነ ቅድም ያነሳ
አዎ፣ that's it። Measure የማይደረገው ልባዊ እርካታ የሚያገኛቸው ነገሮች አሉ። መንፈሳዊ እርካታዎችን ያገኛል፣ ልባዊ የሆኑ እርካታዎችን ያገኛል፣ የመሳሰሉት የመሳሰሉት ነገሮች። እና ምናልባት ይህን ነገር በዝርዝር critics ኡን ስንመለከታቸው በሌሎች ፕሮግራሞች ላይ በደንብ የምናየው ይሆናል። Altruism በተለይ ምንም አይነት ቦታ የለውም። አንድ ጥሩ ምሳሌ እንደውም አንስተን ብናልፍ ብዬ የማስበው አንድ አሜሪካን ሀገርና እንግሊዝ ሀገር ላይ የተሰራ ጥናት ነው። አሜሪካን ሀገር በተለምዶ ደም ልገሳ በጣም የሊበራሊዝም ማሳያ ተደርጋ ነው የምትወሰደው። አሜሪካን እስከ መጨረሻው ነው የሚተገብሩት። እና አንድ ሰው ደም የሚለግሰው በገንዘብ ነው፣ ገንዘብ ተከፍሎት ነው። ሆስፒታሎች ምናምን ማስታወቂያ ያወጣሉ። $50 እንሰጥሃለን፣ የሆነ ግማሽ ሊትር 1 ሊትር ደም ለግስ ምናምን እየተባለ የሚለግሱ ሰዎች አሉ። በአብዛኛው የሚለግሱ ሰዎች homeless የሆኑ፣ ቤት የሌላቸው ድሃዎች ምናምን ወይ drug addict ምናምን ናቸው። እና ብዙ ጊዜ የሚሰበሰበው ደም almost ጥቅም ላይ የሚውለው 30% ኡ ምናምን አካባቢ ነው። ለምን? ጥራት ያለው ደም አይደለም የሚገኘው። እና ይህንን መሰረት አድርጎ አንድ economist የሰራው ጥናት አለ። እንግሊዝ እና አሜሪካ ላይ የሚሰጡ የደም ልገሳዎች፣ እንግሊዝ ላይ በነፃ ነው ደም የሚሰጠው፣ አሜሪካ ላይ ተከፍሎ ነው። በጣም በአስገራሚ ሁኔታ በጣም ብዙ ሰው ደም የሚሰጠው ክፍያ ያለበት ቦታ ላይ አይደለም፣ በነፃ የሚደረግበት ቦታ ላይ ነው የሚሰጠው። ለምንድን ነው? የሰው ልጅ በኢኮኖሚ ከሆነ motivate የሚሆነው፣ በገንዘብ ከሆነ motivate የሚሆነው፣ በደንብ መስጠት የነበረበት እዛኛው ላይ ነበር አይደለ? የገንዘብ ጥቅማ ጥቅም ምናምን ነገር አለ። አሁን እኮ እዚህም በየመንገዱ ብንመለከት፣ በተለያዩ ፕሮግራሞች ብንመለከት ደም ልገሳ ሲባል ሰው ምንም አይነት ኢኮኖሚ ጥቅም አያገኝ፣ እንደውም ይጎዳል። መርፌ ሰውነት ውስጥ ይገባል፣ ደምህ ይቀንሳል፣ የመሳሰሉት ነገሮች ተጎድቶ እንኳን ያንን ነገር ያደርጋል፣ ምንም አይነት ኢኮኖሚ ጥቅም ሳያገኝበት ማለት ነው። So በተወሰነ መልኩ የሰውን አንድ ባህሪውን ብቻ ይዞ በመሄዱ የተነሳ እነዚህን ነገሮች አይረዳቸውም፣ ወይም ደግሞ ከምክንያታዊነት አጥር ውጭ አውጥቶ ይጥላቸውና እንደ ስህተት ይቆጥራቸዋል ማለት ነው። በዚህ መልኩ ልንረዳው እንችላለን።
በጣም ጥሩ። እንግዲህ የዛሬው ቆይታችን በጣም ቆንጆ እንደነበረ ተስፋ አድርጋለሁ። Rationalism ን በተወሰነ መልኩ አልጨረስንም፣ ይቀረናል የተወሰነ ስለ rationalism በቀጣይ ፕሮግራማችን የምንመለከት ይሆናል። ዛሬ ግን ሰዓት ስለሚገድበን እዚች ጋር እናቁምና በቀጣይ አርዕስተ ጉዳዮች ላይ የምንነጋገር ይሆናል። ውድና የተከበራችሁ ተመልካቾቻችን፣ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት በሌላ ክፍል እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እየተመኘሁኝ፣ ለማንኛውም ሀሳብና አስተያየታችሁ በ9282 BT ን በማስቀደም በዚህ ፕሮግራም ላይ እንድንዳስሳቸው ትኩረት አድርገን እንድንነግራችሁ የምትፈልጓቸውን አርዕስቶች ልትነግሩን ትችላላችሁ። ሌሎችም ሀሳቦች ካላችሁ አድርሱን፣ ወደ እናንተ መልሰን የምናደርስ ይሆናል። እስካሁን ለነበረን ቆይታ ስለተከታተላችሁን እያመሰገንኩኝ እስከ ቀጣይ ሳምንት መልካም ጊዜ ይሁንላችሁ ላለው በድጋሚ ሰላሙ አለይኩም ወረህመቱላሂ ወበረካቱ።